بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
الفصل الخامس አምስተኛ مخالفات التوحيد ተውሂድ ውስጥ የሚገኙ ተጻራሪ ነገሮች፣ ጸረ ተውሂዶች ማለት ነው። ብዙ ቢሆንም እንኳን ለናሙና ያህል የተወሰኑ ነጥቦችን ለመጥቀስ እንሞክራለን بإذن الله تعالى። አንደኛ من المخالفات ما نراه منتشرا في أكثر البلدان من صرف العبادة لغير الله سبحانه وتعالى። እንግዲህ በአብዛኛው ህብረተሰብ ውስጥ መካከል በቀላሉ ተሰራጭቶ የምናገኘው ከአላህ ስብሓነሁ ወተዓላ ውጪ ለሌላ አካሎች የሚደረጉ ልዩ አምልኮቶች ናቸው። ለምሳሌ ብንመለከት ሙታንና ደጋግ የሆኑ ሰዎችን ዱዓ ማድረግ፣ እነሱን መማፀንና መለመን፣ እንደዚሁም ሌሎችን ለሰው ልጆች መድረስ የማይችሉ አካሎችን ድረሱልን ብሎ ከአላህ ስብሓነሁ ወተዓላ ውጪ ያሉትን አካል መለመን ማለት ነው። በተለይ ምህረትን መጠየቅ፣ ጭንቀትን እንዲያስወግዱ መጠየቅ፣ እነሱ ሊያደርጉ የማይችሉትን ነገሮች አድርጉልኝ ብሎ መለመን፣ ለምሳሌ ልጅን ስጠኝ ብሎ መለመን፣ ከበሽታ ፈውሰኝ ብሎ መለመን፣ እነዚህና መሰል ነገሮችን ማድረጋቸው በአጠቃላይ በእርድና በስለት በመሳሰሉት ነገሮች መቃረባቸው ራሱ ይህ ከአላህ ስብሓነሁ ወተዓላ ውጪ ለሌሎች አካሎች መደረጋቸው ታላቅ ተውሂድን የሚቃረን፣ አላህ ስብሓነሁ ወተዓላ የሰው ልጆች የፈጠረበትን ታላቅ ዓላማ የሚቃረን ሆኖ እናገኘዋለን። በተጨማሪው ቀብሮቻቸውን መጠወፍ ማለት፣ እነዚህ ደጋግ የሆኑ ሰዎችን ቀብር መጠወፍ ቢማዕና እዛ ቀብር ላይ መዞር ማለት፣ ቀብራቸውን መሽከርከር፣ ልክ ከካዕባ ጋር ተፎካክረውና አመሳስለው ሲያበቁ እንደዚህ መስራትና እንደዚህ ማድረግ፣ እንደዚሁም ቀብሮቻቸው ላይ መስጂድ መስራት፣ እዛው መስገድ፣ አልፎ ተርፎም በእነዚህ ቀብር ላይ ሲቆሙ እንደው ኹዱዕና ኹሹዕ ኑሯቸው ልባቸው ተናንሶ ያለቅሳሉ። እንባ እያነቡ አይኖቻቸው ያኒ እንባ እያነባ ሰላት ውስጥ እንኳን ቁመው እንደዚህ አይነት ዒባዳ አያደርጉም። ሐታ ሰላት ላይ ቁመው የማያደርጉትን መተናነስ፣ ልባዊ መተናነስ፣ እንደዚሁም ልባቸው ተናንሶ ሲያበቃ አይናቸው እንደሚያነባው አይነት ነገር ሐታ በሰላት ላይ ማድረግ የማይችሉትን እዛ ውስጥ ያደርጋሉ። ይተናነሳሉ ልባቸውን አስተናንሰው ሲያበቁ፣ እንደዚሁም ደግሞ እነሱን ይፈራሉ። አላህ ስብሓነሁ ወተዓላ የበለጠ ከሚፈሩት የበለጠ እነሱን ሲፈሩና እዛ ቦታ ላይ ሲያነቡ እናያቸዋለን። ፈሊላሂ አልዐጀብ፣ በጣም አስገራሚና አስደናቂ ሆኖ ነው የምናገኘው። ታዲያ እነዚህ አይነት ሰዎች በዚህ ስራቸው ሌሎችን መልካም ስራዎች እንዳይበላሽባቸው አይፈሩም፣ አይሰጉም? ወይስ ደግሞ እንደሚበላሽባቸው ሳይረዱ ቀርተው ይሆን? አላሁ አልሙስተዓን። አላህ ስብሓነሁ ወተዓላ ምን ያህል አንድ ሰው ሽርክን ከሰራ ስራው እንደሚበላሽ ምናልባት የተናገረውን ሳይሰሙ ሰምተውም ቢሆን ሳያስተውሉ ቀርተው ሊሆን ይችላል። ይሁንና ግን አላህ ስብሓነሁ ወተዓላ ፊ ሱረት ዙመር እስቲ ያለውን ለመመልከት እንሞክር።
ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين.
ወደ አንተና ካንተ በስተፊት ወደ ነበሩትም ተላልፈዋል። ካጋራህ ስራ ሁሉ ውድቅ ይሆናል፣ ከከሰሩትም ትሆናለህ ይላል አላህ። ነቢዩን ዓለይሂ ሰላቱ ወሰላም ይህን ያህል ካስጠነቀቀ ሌሎችስ እንዴት ይሆን ይሆን? በተጨማሪም እንደዚህ ይላል።
حنفاء لله غير مشركين به ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق.
ለአላህ ብቻ ታዛዦች በመሆን ሳታጋሩበት ይላል። በአላህ ስብሓነሁ ወተዓላ ላይ የሚያጋራ ሰው ልክ ከሰማይ ላይ እንደተወረወረና አራዊቶች ወይም በራሪዎች በመሃል ላይ እንደሚቦጫጭቁት ወይም ደግሞ ንፋስ ማይታወቅና ሩቅ ቦታ ላይ እንደሚወረውሩ ነው። አላህ ስብሓነሁ ወተዓላ በዚህ ቦታ ላይ ብዙ ነገሮችን መስሏል። ተውሂድን በጣም በከፍታው በስፋቱና በልቅናው ልክ እንደ ሰማይ ነው የመሰለው አላህ ስብሓነሁ ወተዓላ። ተውሂድን የተወ ሰው ደግሞ ምሳሌው እንደምንድነው? ወደ ታች ወደ ገደል ቦታ ከሰማይ ላይ ከከፍተኛ ቦታ እንደሚወረወር ነው የመሰለው። እንደዚሁም ደግሞ ምክንያቱም ለምንድነው ከኢማን ወደ ኩፍር የሚሄድ ሰው ከታላቅ ቦታ ከትልቅ ቦታ ወደ ትንሽና ወደ ዘቀጠ ቦታ እንደሚወረወር ግልጽ ስለሆነ ማለት ነው። ሌላው ደግሞ አላህ Subhanahu Wa Ta'ala እርግቦችን በምንድነው የመሰለው? እነዛ በጣም አዛ የሚያደርጉና የሚረባብሹ ሐሳቡን የሚቦጫጭቁ ሸይጣኖችን በምንድነው የመሰላቸው? በበራሪዎችን ሰውነቱን አካል ልክ እንደሚቦጫጭቁት መስሏል አላህ። ስሜትን ደግሞ በምንድነው ንፋስ ብሎ የመሰለው ምንድነው? ስሜትን ነው። ያ ወደ መጥፎ ቦታ እንዲገቡ የሚያደርጋቸውን ስሜት አላህ Subhanahu Wa Ta'ala በምንድነው? በንፋስ ነው የመሰለው። ይህ ንፋስ የት ቦታ እንደሚጥለው እንደማይታወቅ ሁሉ ስሜት ውስጥ ይጨምራቸዋል። እንግዲህ እነዚህ ሰዎች ምናልባት ይህን አያ እንዴት አድርገው እንደተረዱት ባንረዳም ወይም ሳይሰሙት ቀርተው ነው ወይም ደግሞ ሰምተው አለማስተዋል ሊሆን ስለሚችል እንግዲህ አላህን Subhanahu Wa Ta'ala ሁላችንም ፈርተን ከዚህ መጥፎ ተግባራት ራሳችንን ልንቆጠብ ይገባናል። ከሙኻለፋ ሁለተኛው አልጉሉ ፊ ሐቅ ነቢይ አልሐቢብ ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም፣ ተወዳጅ በሆኑት በረሱል ዐለይሂ ሰላቱ ወሰላም ላይ በሐቃቸው ላይ ድንበር ማለፍ። እንግዲህ ከሁሉም በፊት እንደምናውቀው ረሱል ዐለይሂ ሰላቱ ወሰላም የሰው ልጆችም ሆነ ጅኖች ሊደርሱበት የማይችሉበት የላቀና በጣም ከፍተኛ ደረጃ እንዳላቸው ማንም ሰው የሚያውቀውና ግልጽ የሆነ እውነታ ነው። ይህንም ታላቅ ቦታ ረሱል ሰለላሁ ዐለይሂ ወሰለም የሸፋዓ አልኩብራ ማለት ነው ባልተቤት መሆናቸው የተረጋገጠ ነው። ስለዚህም አብዛኞቹ ነቢዮች ሳይቀሩ የቂያም ቀን ረሱል ዐለይሂ ሰላቱ ወሰላም እንደሚከተላቸው በሐዲስ ላይ በግልጽ ተወስቷል። ይህ ሆኖ ሳለ ግን ረሱል ዐለይሂ ሰላቱ ወሰላም በትክክል ማንም ሰው እንደፈለገ እሳቸው ላይ ድንበር ሊያልፍ እንደማይገባ ተቀምጧል ማለት ነው። ረሱል ዐለይሂ ሰላቱ ወሰላም ይህን ከመሆናቸውም ጋር አላህ Subhanahu Wa Ta'ala እንደገለጻቸው በጣም ለሙእሚኖች እንደሚያዝኑ እንደዚሁም ደግሞ ማንኛውም ሙእሚኖችን የሚያስቸግር ነገር እሳቸውን ሊያስቸግራቸው እንደሚችል አላህ Subhanahu Wa Ta'ala በሱረቱ ተውባ ላይ በሚገልጽበት ጊዜ እንደዚህ ብሎ ያስቀምጥልናል።
لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم.
አዎን፣ ረሱል ዐለይሂ ሰላቱ ወሰላም ለእኛ ቅናቻን ከማጓጓታቸው የተነሳ እኛን በእሳቸው ላይ ድንበር እንዳናልፍ እንዲህ በማለት ከልክለዋል። ዑመር ብን ኸጣብ ረዲየላሁ ዐንሁ በዘገበው ሐዲስ ላይ ረሱል ዐለይሂ ሰላቱ ወሰላም ምንድን ነው ያሉት? ላ ተጥሩኒ ከማ አጥረት ነሳራ እብነ መርየም ኢነማ አና ዐብዱን ፈቁሉ ዐብዱላሂ ወረሱሉሁ ረዋሁ አልቡኻሪ። ክርስቲያኖች ዒሳ ብን መርየምን ከፍ ከፍ እንዳደረጉት ሁሉ እንዳዳነቁትም ሁሉ እኔ እንዳታዳንቁኝ፣ እኔ የአላህ ባሪያ ነኝ፣ ባሪያና መልእክተኛ ነኝ አሉ ረሱል ዐለይሂ ሰላቱ ወሰላም። እንግዲህ እሳቸው ለአላህ ስብሓንሁ ወተዓላ ባርነታቸውን ገልጸዋል ረሱል ዐለይሂ ሰላቱ ወሰላም። ታዲያ እሳቸው እንደዚህ ባርነታቸውን መግለጽ ከቻሉ ከጌታ ጋር ፈጽሞ ልናመሳሰላቸው ወይም ደግሞ ልናጋራቸው ፈጽሞ አይገባም ማለት ነው። ለምሳሌ የሩቅ ምስጢር ያውቃሉ ወይም ደግሞ የመሳሰሉ ባህሪያቶችን ዝናብ ያዘንባሉ፣ እርዳታ ይሰጡናል፣ ይተባበሩናልና የመሳሰሉትን ነገሮች ማለት በትክክል አይሆንም ማለት ነው። ምክንያቱም ረሱል ዐለይሂ ሰላቱ ወሰላም የአላህ ባሪያ መሆናቸውን ነው የተናገሩት፣ በግልጽ ያስቀመጡት እንዳሳለፍ ነው። እንግዲህ ይህ የእሳቸው ደረጃ ይህ ሆኖ ሳለ አንዳንድ ሰዎች ግን የእሳቸውን ንግግር ካለመገንዘብና እንደዚሁም ደግሞ ካለማወቅ የሚወስዱት እርምጃ ወይም በተለያየ አይነት መልኩ በረሱል ዐለይሂ ሰላቱ ወሰላም ላይ ድንበር ሲያልፉ እንመለከታለን። ከነዚህም መካከል ለናሙና ያህል ለመመልከት አሊፍ ادعاء علمه للغيب وأن الدنيا خلقت لأجله። እሳቸው ረሱል ዐለይሂ ሰላቱ ወሰላም ሩቅ ሚስጥር ያውቃሉ፣ እንደዚሁም ደግሞ ዱንያ ለእሳቸው እንደተፈጠረች ሰዎች ያምናሉ። ይህን እውነታ አላህ Subhanahu Wa Ta'ala ያስቀምጠዋል። ሰዎች ይህ ነገር እንደዚህ ብለው ቢያምኑባቸውም እንኳን ትክክል እንዳልሆነ አላህ Subhanahu Wa Ta'ala መልስ እንዲሰጡ እየነገራቸው እንደዚህ በማለት አላህ Subhanahu Wa Ta'ala ሲገልጸው እንመለከታለን።
قل لا أقول لكم عندي خزائن الله ولا أعلم الغيب ولا أقول لكم إني ملك إن أتبع إلا ما يوحى إلي قل هل يستوي الأعمى والبصير أفلا تتفكرون.
ብለህ በላቸው ላ አቁሉ ለኩም ዒንዲ ኸዛኢኑላህ፣ የአላህ ካዝና በእጄ ያለኝ አልላችሁም። እኔ ደግሞ ሩቅ ምስጢርንም አውቃለሁ አልላችሁም። እኔም መለክ ነኝ መላኢካ ነኝም ደግሞ አልላችሁም። እኔ የምከተላችሁ ኢን አተቢዑ ኢላ ማ ዩሓ ኢለይ፣ እኔ የምከተለው ከወደ የወረደውን ቢሆን እንጂ ሌላ አይደለም። ለመሆኑ እውርና የሚመለከት አንድ ናቸው እንዴ ብለህ በላቸው። ትንሽ እንኳን አታስተውሉም አታስተነትኑም እንዴ ይላል። እንግዲህ ይህ አያ ይህ አንቀጽ ረሱል ዓለይሂ ሰላቱ ወሰላም ጉሉው እንደሚያደርጉና ሊያደርጉ እንደማይገቡ በራሳቸው አንደበት ምላሽ መስጠት እንዳለባቸው አላህ Subhanahu Wa Ta'ala ይናገራል። ሁለተኛ ጠለቡ መግፊረት الذنوب منه صلى الله عليه وآله وسلم وأن يدخله الجنة። በእሳቸው ላይ ድንበር ከሚታለፍበት ሁኔታዎች ምንድነው? ከወንጀሎች ምህረት እንዲያደርጉና ጀነትን እንዲያስገቡ በተለያዩ መልኩ እሳቸውን መለመን፣ ከዱዓቸውም መካከል እንዲያውም የሚያደርጉት ዱዓቶች መካከል ምንድነው? በብብቶት ክተቱን خذ بيدي يا رسول الله፣ አንቱ የአላህ መልእክተኛ ሆይ እጄን ያዙኝ ድረሱልኝ እየተባለ ይባላል ማለት ነው። በዚህና መሰል ንግግሮች ከዱዓ ውስጥ በማስገባት ሲጣሩ ወይም ሲለምኑ ይሰማሉ። ይህ ተግባር ለአላህ ብቻ የሚነጠልና አንድም ፍጡር ሊጋራው ፈጽሞ የማይገባና የማይችል ከመሆኑም በተጨማሪ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስም ጋር በእርግጥ ሲጋጭ ነው የምናየው ነው። ምክንያቱም ረሱል ዐለይሂ ሰላቱ ወሰላም አቡ ሁረይራ እንደነገሩን ምንድን ነው ያሉት? ለን የድኹለ አልጀነተ አሐድ ሚንኩም ቢዐመሊህ ቃሉ ወላ አንተ ያ ረሱለላህ ቃለ ወላ አና ኢላ አን የተገመደኒ አላሁ ቢረሕመቲን ሚንሁ ወፈድል ረዋሁ ሙስሊም። እና ረሱል ዐለይሂ ሰላቱ ወሰላም ምንድን ነው ያሉት? ማንኛውም ሰው በስራው ጀነትን አይገባም አሉ። እርሶም እንኳን ያ ረሱላላህ ሲላቸው ነዓም አላህ በረሕመቱ እና በትሩፋቱ እስካልሸፈነኝ ጊዜ ድረስ ፈጽሞ እኔ አልገባም ብለዋል። እንግዲህ በዚህ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም በግልጽ ሲናገሩት እንደምንመለከተው ምንድነው ጀነት ለመግባት ከአላህ እንደሚከጅሉ እንጂ እንደው ራሳቸው ራሱ በራሳቸው ፍላጎትና በራሳቸው ስራም እንደማይገቡ በግልጽ በሆነ ቋንቋ ጠቁመውናል ረሱል ዐለይሂ ሰላቱ ወሰላም። ይህ ሲባል ግን ለእሳቸው የተሰጣቸውን ሸፋዓተል ኩብራን እንክዳለን ማለት አይደለም፣ ወይም የሚቃረን ሆኖ አናገኘው። ምክንያቱም የቂያማ ቀን ረሱል ዐለይሂ ሰላቱ ወሰላም የሚያማልዱት ፀሐይ ከሰው ልጆች እጅግ በጣም በቀረበና አናት ወደ አናት ይቀርብ አንድ ስንዝር ያህል ይቀርባል። በዛ ሰዓት የሰው ልጆች ሁሉ በሚጨነቁበት ጊዜ በሚጠቡበት ጊዜ የአላህ Subhanahu Wa Ta'ala ፍርድ በቶሎ እንዲመጣ ነው ሲሆን ረሱል ዐለይሂ ሰላቱ ወሰላም የሚያማልዱት። ይህን የማማለድ ሂደት እንኳን ሙእሚኖች የሚያገኙት ረሱልን ሰለላሁ ዐለይሂ ወሰለም ለምነው ወይም ደግሞ ጠይቀው ሳይሆን በዱንያ ላይ የእሳቸውን ሸፋዓ አላህ Subhanahu Wa Ta'ala እንዲሰጣቸው ተማጽነውና ለምነው ነው። እንደው እሳቸው ራሱ ዐለይሂ ሰላቱ ወሰላም የሚጠየቁ አይደለም። በሉ እርሶ ስጡኝ፣ እርሶ አድርጉልኝ ምናምን አይባለው። በል አላህ Subhanahu Wa Ta'ala እንዲሰጠን መጠየቅ ነው ያለብን ነው። እንግዲህ ይህ ሌላው ስህተት ሆኖ ነው የምናገኘው በተለይ በእሳቸው ላይ ድንበር ከማለፍ ነጥቦች መካከል ማለት ነው። ጂም السفر لقصد زيارة قبره صلى الله عليه وآله وسلم የእሳቸውን ቀብር ለመዘየር ብሎ ጓዝን ጠቅልሎ ስንቅን ይዞ ሲያበቃ መጓዝ ነው። ይህ ደግሞ ያው ሰሓባዎች እንደዚሁም ደግሞ ዑለማዎች ኢጅማዕ ሁሉም የተስማሙበት ሐራም ለመሆኑ የተስማሙበት ጉዳይ ነው። ምንም አጠራጣሪ የለውም። ኺላፍ እንኳን የሌለበት ነጥብ ነው። በዚህ በተለይ ትላልቅ ዑለማዎች የተስማሙበት ነው ሁላቸውም ማለት ነው። ይህንንም ረሱል ዐለይሂ ሰላቱ ወሰላም ሲገልጹ እንዲህ ይላሉ። كما روى الشيخان أن رسول الله صلى الله عليه وسلم قال: لا تشد الرحال إلا إلى ثلاثة مساجد، المسجد الحرام والمسجد الأقصى ومسجدي هذا. ምንድነው የሚሉት ረሱል ዐለይሂ ሰላቱ ወሰላም? ጓዝን ስንቅን ጠቅልሎ ከአንድ ሀገር ተነስቶ ወደ የትም ቦታ መሄድ አይቻልም ወደ ሶስት መስጂዶች ካልሆነ በስተቀር አሉ። መስጂድ አልሐራም መካ ያለው፣ በዚሁም መስጂድ አልአቅሳ የሚባለው ቤተል መቅዲስ ፍልስጢን ያለውና ይህ መስጂድ ያለው መስጂድ ነበዊ ማለት ነው። እንግዲህ ነገር ግን አንዳንድ ሰው እንግዲህ ሐጅ ለማድረግ ለምሳሌ ቢሄድ ወይም በተለያየ ምክንያቶች ሄዶ መዲነቱል ሙነወራ መስጂድን ቢዘይር ወደዛ ቢጓዝ እዛ እንደሆነ የረሱልን ሰለላሁ ዐለይሂ ወሰለም መስጂድ ቢዘይር ምንም ችግር የለውም፣ እግረ መንገዱን ማለት ነው። የረሱልን ሰለላሁ ዐለይሂ ወሰለም ቀብር ሊዘይር ይችላል በቀላሉ። ይህ ግን ለወንዶች እንጂ ሴቶችን አይመለከትም። ምክንያቱም ረሱል ዐለይሂ ሰላቱ ወሰላም ቀብርን የሚዘይሩ ሴቶችን ረግመዋቸዋል ነው። ለአነ ረሱሉላሂ ሰለላሁ ዐለይሂ ወሰለም እብን አባስ እንደገለጹት زائرات القبور والمتخذين عليها المساجد والسرج رواه أهل السنن። أهل السنن እንደተናገሩት ረሱል ዐለይሂ ሰላቱ ወሰላም ምንድን ነው ያሉት? ላ አብዱላህ ብን አባስ ምንድን ነው ያሉት? ረሱል ሰለላሁ ዐለይሂ ወሰለም ረግመዋል ማንን? ቀብርን የሚዘይሩ ሴቶች።
ምናልባት አቅዋል ሊኖር ይችላል። አንዳንዶቹ አይ በብዛት ካልዘየሩ በስተቀረ ዛኢራት ስለተባለ ብዙዎችን ያኒ ብዙ መደጋገምን እንደሚያሳየው ሌላ አይደለም ይላሉ። ወላኪን አልቀውል الصحيح ትክክለኛው አባባል ምንድነው? ላ የጁዝ ሂዳ ልትሄድ አትችልም ነው። ሂዳ ልትዘይር አትችልም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ረግመዋታል። መንሱኽ ሆነ የሚሉ ወይም ተሽሯል ይህ ህግና ደንብ የሚሉ ወይም ይህ ሐዲስ የሚሉ ሰዎች ቢኖሩም ትክክል እንዳልሆነ ዑለማዎች የተለያየ ምላሾችን እዚህ ጋር ሰጥተዋል። እንግዲህ ሴቶች ሂደው ሐታ እዛ ቦታ ላይ ሂደው መዘየር አይችሉም። ወንዶች ግን እግረ መንገዳቸውን ሊዘይሩ ይችላሉ። አልመውና አስበው ግን መሄድ ፈጽሞ አይፈቀድላቸውም ማለት ነው። ሌላው ከሙኻለፋ ሶስተኛው ነጥብ ምንድነው? ተውሂድን ከሚጻረሩ ነገሮች ሆኖ ከሚገኙት ደጋሚዎችና ጠንቋዮች ወይም አዋቂዎች ዘንድ መጓዝ ነው። እንግዲህ እነሱ የሚሉትንም እውነት ብሎ መቀበል ረሱል ዓለይሂ ሰላቱ ወሰላም እንደነገሩን ሰውየው እሺ ብሎ እነሱን እውነት ነው ብሎ የተቀበለ ሰው በቁርአን እንደካደ ረሱል ዓለይሂ ሰላቱ ወሰላም በግልጽ አስቀምጠዋል። እንዲህም በማለት ያብራራሉ። አቢ ሁረይራ ረዲየላሁ ዐንሁ በዘገቡት ምን አሉ? ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? መን አታ ዐራፈን አው ካሂና፣ አዋቂ ወይም ጠንቋይ ዘንድ የሄደ ወሰደቀሁ ቢማ የቁል፣ እሱ የሚለውን እውነት ብሎ የተቀበለው ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም፣ በረሱል ላይ በወረደው ቁርአን በእርግጥ እንደካደ ይቆጠራል ብለዋል ረሱል ዓለይሂ ሰላቱ ወሰላም። ሐዲሱን ሰሒህ። ታዲያ እነዚያ እርሳቸው ወይም ራሳቸው በታመሙ ጊዜ እንደዚሁም ደግሞ ሚስቶቻቸው ወይም ደግሞ ልጆቻቸው በታመሙ ጊዜ መድኃኒት በመፈለግ ወደ እነዚያ ሰዎች የሚሄዱ አዋቂዎች ዘንድ የሚሄዱ በርካታና ብዙ ሰዎች አሉ። ወደ ጠንቋይና እንደዚሁም ደግሞ አዋቂዎች ወደሚባሉ ሰዎች በራቸውን ሲያንኳኩ ሲሯሯጡ ይህንም ለመፈጸም ሲያደርጉ እናያለን። እነዚህ በጣም አይገርሙም? በጣም ሲያሳዝኑና በጣም ሲገርሙ ነው የምናያቸው። የዱንያን አዋቂ የሆነችዋን ያኒ አላቂ የሆነችዋን ነገር መድኃኒት ፈለገው፣ ነገር ግን የዘላለም የሆነ አገራቸውን ሲያበላሹ ፍጻሜና ማለቂያ የሌላቸው ነገር ህይወት ሲያበላሹ እንመለከታለን። እነዚህ ሰዎች አላህ Subhanahu Wa Ta'ala ታዲያ አንድ ባሪያውን በአንዳች ነገር ሊፈትን እንደሚችል ማወቅ መቻል አለባቸው። ዲኑን ለመፈተን ያለው ሁኔታ ምን ይመስላል፣ በሌላ በኩልም ደግሞ ወንጀሉን አብሶለት የቂያማ ቀን ንጹህ ሆኖ ከሱ ጋር ሊገናኝ እንደሚፈልግ ማወቅ አለባቸው። እነዚህ ሰዎች ምክንያት ማወቅ አለባቸው። ምክንያቱም ለምንድነው እነዚህ ሰዎች ሰብር ካደረጉ አላህ Subhanahu Wa Ta'ala ያመጣው ነገር ምንም ቢሆን ምን ምናልባት የመጣባቸው ችግርና ስቃይ በሽታ ሁሉ ምንዳና ችሮታ ሊያስገኝላቸው እንደሚችል ፈጽሞ መዘናጋት የለባቸውም። ይህን የተዘናጉ ከሆነ በጣም አስቸጋሪ ሆኖ ነው የምናገኘው። ይህን መዘናጋት ፈጽሞ አይኖርብንም ነው። አንድ ሰው የሆነ በላ መጥቶበት ሰብር ካደረገ የሚያገኘው አጅር በጣም የላቀ መሆኑን ማወቅ አለበት። ይህን በማስመልከት አቢ ሰዒድ አልኹድሪ እና አቢ ሁረይራ እንደነገሩን ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ማ ዩሲቡ المسلم من نصب ولا وصب ولا هم ولا حزن ولا أذى ولا غم حتى الشوكة يشاكها إلا كفر الله بها من خطاياه متفق عليه። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ማንኛውም ሙስሊም ማንኛውም ሙእሚን አንዳችም ድካም ወይም በሽታ ወይም ትካዜ፣ ሐዘን፣ ጭንቅ፣ መከራ አያጋጥመውም፣ በአጠቃላይ ሐታ እሾህ አይወጋውም ወንጀሉ ቢራገፍለት እንጂ ብለዋል ረሱል ዓለይሂ ሰላቱ ወሰላም። እንግዲህ ይህ ሲባል ግን ለስሕርና ለመሰል ችግሮች መፍትሄ የላቸውም ማለት አይደለም። መፍትሄ የላቸውም ማለት እንዳልሆነ ሁላችንም ልንረዳ ይገባል። መፍትሄው ምንድነው ከተባለ ሸር ያኒ ሰብር ማድረግ መቻል አለብን። ሸሪዓ በሚያዘው ደግሞ የሆኑ ሸሪዓዊ መፍትሄዎችን ልንፈልግ ይገባናል፣ እንደ ሩቃ የመሳሰሉ ነገሮች ማለት ነው። ሩቃ በምንልበት ጊዜ የአላህን Subhanahu Wa Ta'ala ቃል የሆነውን ቁርአንና ዚክሮችን በመቅራት ዱዓ ማድረግ መድኃኒት መፈጸም በእነዚህ አይነት መልኩ ያስፈልጋል ማለት ነው። ኢማንን ያድሳል፣ እንደዚሁም ደግሞ ጥሩ ደረጃ ላይ እንደሚያደርስ ነው የምንመለከተው። እዚህ ርዕስ ላይ ሳናነሳና ሳናወሳ ማናልፈው ምንድነው? በዘመናችን ያሉ ደጋሚዎችን ለማወቅ ብዙ ምልክቶች አሉ። እነዚህን ምልክቶች ኢንሻአላህ ልንጠቁም እንሞክራለን። ምክንያቱም ለምንድነው ብዙ ሙስሊሞች ማለት ነው እዚህ ችግር ላይ ሲወድቁ የምናይበት ምክንያት ለምንድነው? በህክምና ባለሙያና እንደዚሁም በጠንቋይ መካከል ወይም በአዋቂ መካከል ያለው ልዩነት ምን እንደሆነ ግልጽ ስለማይሆንላቸው ብዙ ጊዜ ሲታለሉና ሲሸወዱ እናያለን። ስለዚህ ያ እንዳይሆን ባጭሩ ለመግለጽ እንወዳለን። አንደኛ ከምልክቶች መካከል በንግግራቸው ውስጥ ማጉረምረምና ምንነቱ ለአድማጭ ግልጽ ያልሆነ ንግግር ይናገራሉ። ይህ አንድ ምልክት ነው። ሁለተኛው ከህመሙ ጋር የማያያዝ ምንም አይነት ቀጥታም ይሁን በተዘዋዋሪ ግንኙነት የሌለው ጥያቄዎች ይጠየቃሉ። ለምሳሌ የእናትሽ ስም ምንድነው? የአባትህ ስም ሌላና የመሳሰሉት ነገሮች ሲጠየቁ ይስተዋላል። ሶስተኛ፣ በግ፣ ዶሮ ወይም ሌሎችም እንስሳቶችን እንዲያርዱ መጠየቅ። አራተኛ፣ ስለ ህመምተኛው በሽታ ሳይጠየቅ ቀድሞ ይህንን ነው የሚያምህ ብሎ መናገር። ይህንንም በሚገለገሏቸው ጅኖች አማካይነት ይናገራሉ እንጂ የሩቅን ምስጢር ያውቃሉ ማለትም ፈጽሞ አይደለም። እንግዲህ እነዚህ ለምልክቶች ያህል ለናሙና ቢጠቀሱም እንግዲህ አይምሮ ያለው ሰው መረዳት የሚችል ሰው በርካታና ብዙ እጅግ በጣም ብዙ ምልክቶች አሉት። ወደ ቁርአንና ወደ ሐዲስ ቀርቦ እነዚህን ምልክቶች በደንብ መረዳት ያስፈልገናል። አራተኛ ካሉት ሙኻለፋዎች መካከል ደግሞ የሚጠቀሰው ምንድነው? ሸሪዓ በሐራምነትና በማስጠንቀቅ ረገድ ታላቅ ጥንቃቄ ከሰጠበት መካከል ዛሊኩም ዳኡ ልዕዳል አላ ወሁወ ሪያ፣ ሪያ ማለት ነው። ሪያ ማለት የሚባለው መልካም ስራን ለሰዎች ብሎ መስራት ሲሆን ረሱል ዓለይሂ ሰላቱ ወሰላም በጣም አደገኛና ድብቅ ከመሆኑ የተነሳ ሰሓባዎቻቸው ላይ እጅግ በጣም እንደፈሩ ይናገራሉ። እንደዚህም በማለት ያብራራሉ። كما روى الإمام أحمد عن محمود بن لبيد قال: أخوف ما أخاف عليكم الشرك الأصغر، فسئل عنه فقال الرياء. ረሱል ዓለይሂ ሰላቱ ወሰላም ለሰሓባዎቻቸው ብዙ አሳድገው ብዙ አስተምረው አንጸው ሲያበቁ ምን አሉ? እናንተ ላይ ከምፈራው እጅግ በጣም ከምፈራቸው ነገሮች መካከል እጅግ በጣም የምፈራው ትንሿን ሽርክ ነው። እሷም ምንድናት ሲባሉ እዩልኝና ስሙልኝ ነው በማለት ረሱል ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። እዚህ ጋር እንግዲህ አይምሮ ያለው ሰው ማስተዋል የሚችሉት ጉዳይ ቢኖር ረሱል ዓለይሂ ሰላቱ ወሰላም እንደዚህ ያሉ በጣም ከባድና ታላላቅ የሆኑ ሰሓባዎች ላይ ይሄን ያህል ከፈሩ እኛስ እንዴት እንሁን? እንዴት ነው ፍራቻችን፣ ስጋታችንስ ምን ያህል ነው የሚለውን ነገር ልናስተውልና ልናስተነትን ይገባል። እንግዲህ ዑለማዎች አንድ ሰው ምልክት ለመኖሩ ብለው ካስቀመጡት መካከል ምንድነው? አንድ ሰው ሪያ ወይም እዩልኝና ይስሙልኝን መፍራትና ስራን መደበቅ ነው በማለት አስቀምጠውታል ማለት ነው። ለምንድነው ይሄን ያስቀመጡበት ምክንያት? እንዴት አይፈራ እንዴት አይሰጋ? ረሱል ዓለይሂ ሰላቱ ወሰላም አቡ ሁረይራ በገለጹት በዘገቡልን ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም የነገሩት ነገር አለ ማለት ነው። ሶስት አይነት ሰዎች ሙጃሂድ እና ዓሊም ሀብታም የሆኑ ሰዎች ነገ የቂያማ ቀን አላህ Subhanahu Wa Ta'ala ፊት ቀርበው መጀመሪያ ጀሃነም ከሚቀጣጠልባቸው ሰዎች እንደሚሆኑ ረሱል ዓለይሂ ሰላቱ ወሰላም አብራርተዋል። ያ ታጋዩ ሙጃሂዱም ቢሆን ዓሊሙም ገኒዩም ሀብታሙም ቢሆኑ ያኛው ሙጃሂዱ ላንተ ብዬ ነው የታገልኩት ይላል። አዋቂውም ደግሞ ላንተ ብዬ ነው ያስተማርኩት ዕልም ነው የተማርኩት ይላል። ሀብታሙም ደግሞ ላንተ ብዬ ነው ይላል። ለኔ አይደለም ብሎ ሶስቱንም ጀሃነም ውስጥ እንዲጎተቱና ተጎተው እንዲወረወሩ ይደረጋሉ። ስለዚህ በጣም የሚያስፈራና የሚያሰጋ ነገር ነውና እጅግ በጣም በጣም ልንፈራውና ልንጠነቀቀው ይገባናል ማለት ነው። አምስተኛ ካለው ሙኻለፋ ወይም አቂዳን ከሚቃረኑ ነገሮች መካከል ምንድነው? ضعف عقيدة التوكل على الله سبحانه وتعالى፣ በአላህ ላይ መመካት መዳከም። ይህ ደግሞ ሌላ ከባድና አስቸጋሪ ነው። አላህ Subhanahu Wa Ta'ala በቁርአን ላይ እኛ በሱ እንጂ በሌላ ላይ መመካት እንደሌለብን ሲገልጽ እንዲህ ይላል፣ وعلى الله فتوكلوا إن كنتم مؤمنين፣ በእኔ ላይ ተመኩ እውነተኛ አማኞች ከሆናችሁ። ዑለማዎች ታዲያ ይህን አንቀጽ በተመለከተ ሲናገሩ ምንድነው የሚሉት? በተለይ ሙሐመድ ብን አቢ በክር ረዲየላሁ ረሕመቱላሂ ዐለይህ የተናገሩትን መመልከት እንችላለን ማለት ነው። فظهر أن التوكل ከዚህ የምንረዳው ምንድነው? ተወኩል ማለት أصل لجميع مقامات الإيمان والإحسان ولجميع أعمال الإسلام፣ ለኢማን ለበጎ ስራ እንደዚሁም ደግሞ ለኢስላም ስራ ኢስላም የሚያዛቸው ማንኛውም ስራዎች በአጠቃላይ ወሳኝነት ያለው መሰረት መሆኑን እንመለከታለን። وأن منزلته የተወኩል ቦታ ከኢማን ያለው መንዚላ ወይም ከኢስላም ያለው ቦታ ምንድነው? ከአካላችን ጭንቅላታችን ያለውን ታላቅና ልዩ ቦታ ይሸፍናል። እንግዲህ በዘመናችን ላይ የምንመለከተው ነገር አለ። የተወኩል ድክመት ከምንመለከትባቸው ሁኔታዎች መካከል ምንድነው? ሰዎች ቁሳዊ በሆኑ አካሎች ላይ እና ሰበብ በሆኑ አካሎች ላይ፣ ሰበብ መቼም ሰበብ እንደ ሰበብነት ይያዛል እንጂ መመኪያ አድርገን እንደ ዓላማ አድርገን የምንንጠለጠልበት ነገር አይደለም። ሸሪዓ እንዳስቀመጠው ማንም እንደሚረዳውና እንዳስቀመጠው ነው። ሰዎች ግን ዛሬ ቁሳዊ በሆኑ ጥቅሞች ላይ በመመካት ወይም ደግሞ ለምሳሌ በሚታከሙበት ጊዜ በሐኪሙ ላይ በመመካት አላህን Subhanahu Wa Ta'ala ላይ መመካት በአንጻሩ እየረሱ ነው የምናስተውለው። በሐኪሙ ጌታ ላይ ያኒ ሲደገፉ አናይም፣ በሱ ላይ ሲመኩ አንመለከትም። ግን በሐኪሞች ላይ ሲመኩ እንመለከታለን። ይህ ጥሩ አይደለም ነው።
ሌሎችም ደግሞ እንደዚሁ ሐላል ሊሆን ሐራም ማያዩም፣ ብቻ ገንዘብ መሰብሰብ ነው። በምን ላይ ተመክተው? በዱንያ ጥቅም ላይ ተመክተው ሲያበቁ እንደፈለጉ ያመጣሉ። ይህ በጣም ከባድና አደገኛ መሆኑን ልናስተውል ይገባል። በመጨረሻም ለማስታወስ የምንወደው ነገር ቢኖር ምንድነው? በአላህ ስብሓነሁ ወተዓላ ላይ መመካት ሰበብን እንድንጠቀም እንደማይከለክለን ማወቅ መቻል አለብን። ለምንድን ነው? እንዲሁም ተወኩል ወይም እውነተኛ የሆነ ተውሂድ ሰዎችን እንዳንተገብር ፈጽሞ ሊከለክልን አይገባም ማለት ነው። ምክንያቱም በዛ ሰዎችን ፈጣሪ በሆነው ጌታ አላህ ስብሓነሁ ወተዓላ ላይ ነው መመርኮዝ የሚኖርብን፣ መወከልም የሚኖርብን በሱ ላይ ነው። እንግዲህ ተወኩል አላህ ምንድን ያለው? ወዐለላሂ ፈተወከሉ ነው። በአላህ ብቻ ላይ ተመኩ እውነተኛ ሙእሚኖች ከሆናችሁ። እንግዲህ ውሸተኛ የሆነ በሌላ ነገር ይመካል ነው። አሁንም ደግሞ አለ ያኒ መመካት የሚባለው ነገር በአላህ ስብሓነሁ ወተዓላ ላይ መመካት ሰበብ እንዳንጠቀም ፈጽሞ አይከለከልንም፣ መጠቀም እንችላለን። ግን እንደ ትልቅ ምክንያትና ዓላማ አድርገን ልንመካበት አይገባም። ስድስተኛ ምንድነው ያለው ጉሉው ወይም ደግሞ ያለው የተውሂድ መቃረን እንትኖች ነጥቦች መካከል በቀብር ላይ ድንበር ማለፍ ነው። ይህም በተለያየ መልኩ ሊሆን ይችላል። አንደኛ መሰለን ቀብሮችን በመስጂድ ክልል ማስገባትና እንዲሁም ቀብሩ በመስጂድ ውስጥ በመገኘቱ በረካ ይገኛል እዛ አካባቢ ብሎ ማሰብና በረካን ያገኛል ብሎ ማመን ነው። በረካ እንግዲህ በሚባልበት ጊዜ ምንድነው ሲባል አንድ ኸይርን መጨመር ማለት፣ አንድ ጥሩ ነገር ባለበት እንዲቀጥል ወይም ኸይርን መጨመር ማለት። እንግዲህ ይህ ነገሮች በቀብር እንደማይገኙ ማወቅ አለብን ነው። ረሱል ዓለይሂ ሰላቱ ወሰላም ይህን በተመለከተ የተናገሩት ነገር አለን። በቡኻሪና ሙስሊም እንደዘገበው አይሻ ረዲየላሁ ዐንሃ፣ እናታችን አይሻ ምንድን ያሉት? ኡሙ ሰለማ ረዲየላሁ ዐንሃ ذكرت لرسول الله صلى الله عليه وسلم كنيسة رأتها في الحبشة። መቼ ነው ይህ ክስተት? ረሱል ዓለይሂ ሰላቱ ወሰላም በጠና ታመው ሊሞቱ ሲሉ ባሉበት ደረጃና ባሉበት ወቅት ላይ በዛ ሰዓት ሚስቶቻቸው ተሰብስበው ያወሩ ነበረ፣ ይጫወቱ ነበረ የተለያዩ ነገሮችን ማለት ነው። ታዲያ ምንድነው ያነሱት? ከዛ መካከል ሐበሻ ውስጥ መጥተው ያገኙት አንድ ማርያ የምትባል ቤተክርስቲያን ተመልክተዋል። እዛ ውስጥ ስላለው ስዕሎች ምናምን ሲያደንቁ ሰሙና ረሱል ዓለይሂ ሰላቱ ወሰላም ሐታ በዚህ አጋጣሚያቸው እንግዲህ ተውሂድ በመጀመሪያ ጥሪ አያልቅም። በአጠቃላይ እስከ መጨረሻው ሊቀጥል ነው የሚችል። በመጨረሻ የህይወታቸው ሁኔታ ላይ እንኳን ረሱል ዓለይሂ ሰላቱ ወሰላም በጨዋታ እየተጫወቱ ነው ስታደንቅ የሰሙት። ይህን ግን በሽታቸውን እንኳን ሳያሸንፋቸው ሳይረታቸው ወዲያውን ሊሞቱም እንኳን ባሉበት አህዋል ላይ ተነስተው ግን ነቃሉና ምን አሉ? ኡላኢክ ያሉ ያውልሽ እነዚህኞቹ ሰዎች አንቺ ስለነሱ የምታወሪ ሰዎች ኢዛ ማተ ፊህም الرجل الصالح ጥሩ የሆነው ሰውዬ በሚሞት ጊዜ አው العبد الصالح በነው على قبره መስጂዳ በቀብሩ ላይ መስጂድን ይገነባሉ። ከዛ በኋላ አንቺ ያልሻቸውን ተምሳሌቶች ሁሉ እዛ ላይ ይቀርጹና ያስቀምጣሉ። ኡላኢኪ እነውልሽ እነዚህ ሰዎች ሽራሩ الخلق عند الله አላህ Subhanahu Wa Ta'ala ዘንድ መጥፎ ሰዎች ብሎ ማለት እነዚህ ናቸው ማለት ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። በዚህ አጋጣሚ እንግዲህ ተውሂድ እስከ መጨረሻ መልእክተኛው ከተላኩ ጀምሮ እስከ ዕለተ ሞታቸው ያልተውት ነገርና በዚህ ዘመን በዘመን በአንድ ዘመን በሁለት ዘመን ብቻ ይገደባል ብለን ልንል እንደማንችል ማወቅ መቻል አለብን ነው። በሌላ ሐዲስም ላይም እንደዚሁ ምንድነው ያሉት? ለዕነቱላሂ ዐለል የሁዲ ወነሳራ እተኸዙ ቁቡር አንቢያኢሂም መሳጅድ፣ የአላህ እርግማን በእነሱ ላይ ይሁን ክርስቲያኖችና ይሁዳዎች አሉ። ለምን የአንቢያዎቻቸውን መቃብር ምን አድርገው ያዙ? የአምልኮት ቦታና የመስገጃ ቦታ አድርገው በመያዛቸው ማለት ረሱል ዓለይሂ ሰላቱ ወሰላም ረግሟቸዋል። ሌላው ከዚህ ጋር በቀብር ላይ ከሚደረጉ ድንበሮች መካከል ምንድነው? ضሪሕ መገንባት ወይም ቁባን፣ የተለያዩ ግንባታዎችን መገንባት ቀብሩ ላይ ሐውልቶች የመሳሰሉ ነገሮችን ማለት ነው። እንደዚሁም ቀብሩን በጀሶ መቀባት፣ ይህንንም ተግባር ረሱል ዓለይሂ ሰላቱ ወሰላም አስጠንቅቀውናል፣ ፈጽሞ እንዳልሰራው እንዳልተገበረው። በሙስሊም እንደተዘገበው ጃቢር ብን ዓብድላህ ረዲየላሁ ዐንሁ ምን ይላል? ቃለ ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም አን ዩጀሰሰ አልቀብር፣ ቀብር ጀሶ እንዲቀባ ከልክሏል። ያኒ አይቀባም አይቻልም ብለዋል ማለት ነው። ወአን ዩቅዓደ ዐለይህ በሱ ላይ መቀመጥና ወአን ዩብና ዐለይህ በሱ ላይ መገንባትንም እንደዚሁ ከልክለዋል ረሱል ዓለይሂ ሰላቱ ወሰላም። ይህንን ሁኔታ ታዲያ ወደ ዘመናችን ስላሉ እውቀት የሌላቸው ግንዛቤ የሌላቸው ያልተረዱ ሰዎች ዘንድ ስንመጣ ምንድነው የምናገኘው? ተግባራቸው ከዚህ ሐዲስ ጋር እጅግ በጣም ሲጋጭና የተራራቀ ሆኖ እናገኘዋለን። ይህ እንግዲህ ያሳዝናል። አላህ ሁላችንንም ይመልሰን ነው የምንለው። አንዳንድ ጊዜም የቀብር በረካ እየተባሉ የሚስተዋሉ ብዙ ነገሮች አሉ። አፈር ተዘግኖ ተበጥብጦ ይጠጣል፣ በተለይ ለታመሙ ሰዎች። እነዚህ ሁሉ ትክክል አይደሉም። እንግዲህ እነዚህ የምናስተውላቸው ነገሮች ትክክል ሆነን አናገኛቸው። በረካን በተመለከተ ረሱል ዓለይሂ ሰላቱ ወሰላም የገደቡት ነገር አለ። በረካ በመሰረቱ ምንድነው? ኸይርን አንድ ነገር ባለበት እንዲቀጥል ማድረግና ያኒ ጭማሪ እንዲያገኝ ማድረግ ነው። በረካ አገኘ በሚባልበት ጊዜ እንግዲህ አንዳንድ ጊዜ ያልሆነ አስተሳሰብ አለ። ሰዎች እንዴት እንደሚረዱት የማይታወቅ አይነት አረዳድ አለ። ትክክለኛው አረዳድና ግንዛቤ ግን ምንድነው? አንድ ኸይርን መጨመር ብሎ ማለት ነው። በረካ በሚባልበት ጊዜ ረሱል ዓለይሂ ሰላቱ ወሰላም የወሰኗቸው ነገሮች አሉ። ለምሳሌ ከቦታ የተወሰነው ሁለትን ሐረሞች ነው። ረሱል ዓለይሂ ሰላም ሁለትን ሐረሞችና ያኒ መስጂድ አልሐረም መኪና መስጂድ ነበዊ፣ ቤተ አልመቅዲስ እነዚህን ሶስት ነገሮች ነው። እንግዲህ እነዚህ ሲባሉ ቦታው ያው ከመስጂድነቱ አንጻር እንጂ አፈሩ ላይ በረካ አለው፣ መሬቱ ላይ ምድሩ ላይ በረካ አለውና እሱን አፈር አንስተን እንበጥብጥና እንጠጣ ማለት አይደለም። ይህ ትክክለኛ አይደለም የሚሆነው ነው። እንግዲህ በውስጣቸው የሚሰገዱ ሰላቶች እጥፍ ድርብ ስለሚሆኑ ነው ይሄ የተባለው። ረሱል ዓለይሂ ሰላቱ ወሰላም እንግዲህ ባለፈው እንደተናገርነው ቅድምም እንዳሳለፍነው ወደ መጀመሪያ አካባቢ ላይ ምንድነው የምንመለከተው? አጅሩ በጣም የበለጠና እጥፍ ከመሆኑ የተነሳ በረካ ይገኝበታል ማለት እንጂ አፈሩ ያኒ ቦታው ላይ ተቀምጦ እዛ ያለውን አፈር ዘግኖ መጠጣት ይገባል ማለት አይደለም የሚያመለክተን ማለት ነው። እንደዚሁም ከሚመገቡ ነገሮች ረሱል ዓለይሂ ሰላቱ ወሰላም ያስቀመጡት አለ በረካ ያሉት የሸጀረት ዘይቱን ወይም የዘይቱን ዛፍ እንዲሁም በረካ እንዳለው ረሱል ዓለይሂ ሰላቱ ወሰላም አስቀምጠዋል። ከሚጠጡ ነገሮችም ማእ ዘምዘም ረሱል ዓለይሂ ሰላቱ ወሰላም እንግዲህ እነዚህ ምንድነው ከሚበሉና ከሚጠጡ ሲሆኑ በአካል ደረጃ ደግሞ እሳቸው በህይወት እያሉ ውዱእ ያደረጉት ውሃ ለምሳሌ የተረፈው ውሃ በረካ አለው። ከእሳቸው አካል ተነጥሎ የወጣ ማንኛውም የቀረ ነገር ሐታ ምራቃቸው እንኳን ሳይቀር የተፉት ምራቅ ትፍታቸው እንኳን ሳይቀር በረካ እንዳለው ነው ከሐዲስ ረሱል ዓለይሂ ሰላቱ ወሰላም እንዳስተማሩ የምንረዳው። ይህ ሲባል አንዳንዱ ኻስ ነው። ሐታ አቡበክር ስዲቅ ከረሱል የበለጠ ታላቅ ደረጃ ያለው ከእሳቸው በመቀጠል ማን አቡበክር ስዲቅ ነው። ሐታ ለሱም ሰሓባዎች አላደረጉም ነው። ለማንም የለም ከሚያስብለን መረጃ አንዱ ምንድነው? ለአቡበክር ስዲቅ ለምን አያደርጉም ነው፣ ለሌላ ቢቻል ኑሮ። ታዲያ እነዛ ሰዎች ከዛ ጊዜ ዘመን መጥተው ዑለማዎቻችን ምናምን እያሉ የእነሱን በረካ እንድናገኝ ብለው ምራቅ እንዲተፉ የሚቀቡ ሰዎች አሉ። እነሱ ተፍተውላቸው የሚቀቡ እነዚህ ሰዎች ጭርት በሽታ ነው የሚይዛቸው እንጂ ጥሩ እንትን የሚያገኙት ነገር የለም። እንኳን በረካ ሊያገኙ ጭርት በጭርት ይሆናሉ። ከዛ በኋላ ከቦታ ቦታ ሐኪም ጋር ይሯሯጣሉ። መድኃኒታቸውን አላህ እንግዲህ ያውቃል ማለት ነው። ይሄ ትክክል አይደለም። ከቦታም ሆነ ከሌላ ነገር እንግዲህ በረካን መፈለግ ከተውሂድ ጋር በቀጥታ ሲጋጭ ነው የምናገኘው። ይሄ አይቻልም። ረሱል ዓለይሂ ሰላቱ ወሰላም ከገደቡት አንጻር በምንመለከትበት ጊዜ ማለት ነው። እዚህ ጋር መገንዘብ ያለብን ነገር ቢኖር ምንድነው? ሸሪዓችን ቀብር ላይ መገንባትንና እንደዚሁም ቀብርን በጀሶ መቀባትን በፈጽሞ የከለከለን መሆን መታወቅ መቻል አለበት። ምክንያቱም ለምንድነው የተከለከለበት ምክንያት ከተባለ እነዚህ ተግባሮች ወደ ሽርክ ስለሚያመሩ ነው። ወደ ሽርክ ሰዎችን ስለሚወስዱ ነው። ልክ ነቢዩላህ ኑህ ዓለይሂ ሰላም በዚህ ምድር ላይ የመጀመሪያ ሽርክ ሲሰራ የተከሰተው ሁኔታ አለ ማለት የተከሰተ ሁኔታ አለ፣ ይታወቃል በግልጽ ማለት ነው። ስለዚህ እነዛ ወደ ሽርክ የሚያመሩ ነገሮች ሁሉም ሁሉም ሐራም ናቸው። በተለይ በተለይ ቀብር ላይ የሚደረጉ ልዩ አምልኮቶች፣ ልዩ ፍጻሜዎች ወደ አምልኮት ከነሱ አላህን ትቶ እነዛ ነገሮች እንዲያመልኩ ታላቅ ምክንያት ስለሚሆን እንግዲህ መጠንቀቅ አለብን። አላህ ሁላችንንም ከሽርክ ይጠብቀን ነው የምንለው። ሰባተኛው ነጥብ ካለ ሙኻለፋ ምንድነው? በሙስሊሞች መካከል በጣም ተሰራጭቶ ከምናየውና ተውሂድን ከሚቃረነው ምንድነው? እርዝን ወይም ክርን በአንገትና በእጅ ላይ መንጠልጠል ነው። ይህ ደግሞ በጣም በአብዛኛው ሙስሊሞች ላይ ተሰራፍቶና በጣም ተስፋፍቶ የሚገኝ ነገር ሲሆን እነዚህ ነገሮች ለምን ያደርጋሉ ሲባል በላእን ሊያስወግዱ፣ ሊከላከሉ ወይም እንዲነሳላቸው ኸይርን እንዲያመጡ ፈልገው ነው ይህን የሚያደርጉ። እንግዲህ ይሄ የተሳሳተ አመለካከት ነው። ይህንን በተመለከተ ረሱል ዓለይሂ ሰላቱ ወሰላም ያስቀመጡት አባባል አለ። ረሱል ዓለይሂ ሰላቱ ወሰላም ያስቀመጡት አለ። ምንድነው ያሉት? መን ተዓለቀ ተሚመተን ፈቀድ አሽረከ። አንድ እርዝን ያንጠለጠለ ሰው በእርግጥም አጋርቷል። እንደዚሁም ምንድነው ያሉት? አብዱላህ ብን መስዑድ በተናገሩት ላይ ኢነ ተማኢመ ወቲወላ ሽርክ፣ እርዝና እንደዚሁም ደግሞ መስተፋቅር ሽርክ ነው። መስተፋቅር ማለት ምንድነው? ባልና ሚስቶችን ያዋድዳል። አንድ የማትወደውን ሴት እንድትወደው በግድ ለማለት፣ የሚዋደዱትን ደግሞ እንዲጣሉ ለማድረግ የሚደረጉ እንትኖች ናቸው። ይሄ ብዙ ጊዜ ሐስድ የሚያደርጉት ነገር ነው። አንዳች የሚያገኙት ጥቅም ኖሮ አይደለም። ሐታ ቢገናኙ እንኳን በዚህ ድግምት የተገናኙ ሰዎች ፍቅራቸው ውሸት ነው የሚሆነው ማለት ነው። መጋደል ብቻ ነው የሚደርሱት። ብዙ እውነታዎች እንደታዩ፣ ብዙ ታሪኮች እንደተነገሩ እነዛን መዳሰሱና ማየቱ ጥሩ ሳይሆን አይቀርም ነው። ካለው ሌላው ሙኻለፋ ምንድነው? ጥያራ ነው። ጥያራ ማለት በገድ ማመን ነው። ይሄ ደግሞ በአጠቃላይ የተከለከለ ነው። በገድ ማለት ማመን ማለት ምንድነው ሆኖ የምናገኘው? አንድ ሰው እንዲሰራው ያልነበረን ስራ ወይም ሊሰራ ያልፈለገን ስራ ምንድነው የሚያደርገው?
እንዲሰራ ያደርገዋል። መስራት ያልፈለገውን ደግሞ ምንድነው የሚያደርገው? እንዳይሰራ ይከለክለዋል ማለት ነው። እንዳይሰራ ይከለክለዋል። ለምሳሌ ከቤት ሲወጣ እንቅፋት ቢመታው ወይም ደግሞ ቢመታት፣ እንደዚሁም ደግሞ ጥቁር ውሻ ካየ ወይም ካየች፣ እንዲሁም ጅብ ሲጮህ ካየች ወይም ካየ፣ ወይም እብድ ሲጮህ ካየ፣ እነዚህ ነገሮች ሁሉ የመሰሉ ክስተቶች በአጠቃላይ ክፉ ነገር ያጋጥመናል የሚል እምነት አላቸው። ሌላው ሙኻለፋ ምንድነው? ጥያራ ነው። ጥያራ ማለት በገድ ማመን ነው። ይሄ ደግሞ በአጠቃላይ የተከለከለ ነው። በገድ ማለት ማመን ማለት ምንድነው ሆኖ የምናገኘው? አንድ ሰው እንዲሰራው ያልነበረን ስራ ወይም ሊሰራ ያልፈለገን ስራ ምንድነው የሚያደርገው? እንዲሰራ ያደርገዋል። መስራት ያልፈለገውን ደግሞ ምንድነው የሚያደርገው? እንዳይሰራ ይከለክለዋል ማለት ነው። እንዳይሰራ ይከለክለዋል። ለምሳሌ ከቤት ሲወጣ እንቅፋት ቢመታው ወይም ደግሞ ቢመታት፣ እንደዚሁም ደግሞ ጥቁር ውሻ ካየ ወይም ካየች፣ እንዲሁም ጅብ ሲጮህ ካየች ወይም ካየ፣ ወይም እብድ ሲጮህ ካየ፣ እነዚህ ነገሮች ሁሉ የመሰሉ ክስተቶች በአጠቃላይ ክፉ ነገር ያጋጥመናል የሚል እምነት አላቸው። ይህ አቂዳ ወይም ይህ አባባል ከትክክለኛው የተውሂድ አስተምሮ ጋር ስናገናኘው በትክክል የተጋጨ ሆኖ ነው የምናገኘው። ገድ ሊባል ምን እንደሚችል ረሱል ዓለይሂ ሰላቱ ወሰላም እንደገለጹት ከሆነ ቅድም እንደገለጽኩትም ኢነማ الطيرة ما أمضاك أو ردك፣ ጥያራ ሊባል የሚችለው ገድ ያስኬደህ ነገርና እንድትቀር እየፈለክ ያስኬደህ ወይም ደግሞ መሄድ እየፈለክ ሊያስቀርህ የቻለው ነገር ነው በማለት ረሱል ዓለይሂ ሰላቱ ወሰላም አስቀምጠዋል። እንግዲህ ይህንም ገድ የሚባለው ነገር አደራ አደራ መጠንቀቅ ያለብን ነገር ነው። አላህ ይርዳን። ዘጠነኛው ነጥብ ከሙኻለፋቶች መካከል ወይም ተውሂድን ከምንቃረንባቸው መካከል ሰዎች ወይም ከሚቃረኑባቸው መካከል ምንድነው? አላህ Subhanahu Wa Ta'ala በአካሉ ሁሉም ቦታ ላይ ይገኛል ብሎ ማመን፣ ይህ ራሱ ሌላው ክፍል ነው። ይህ እምነት የተሳሳተ መሆኑን ከቁርአን ወይም ከሐዲስ ከዑለማዎች ማባባል በምንሰማበት ጊዜ ሲጋጭ ነው የምናየው ይህ አባባል ማለት ነው። ምክንያቱም ከቁርአን ከሐዲስ የወጡ መረጃዎች አላህ Subhanahu Wa Ta'ala ከሰማይ በላይ መሆኑን ወይም ዙፋኑ ላይ መሆኑን በግልጽ ሲጠቁሙን እንመለከታለን። ከማ ፊ ሱረት ጣሃ አላህ Subhanahu Wa Ta'ala ሲገልጽ እንደዚህ ይላል።
الرحمن على العرش استوى።
አርረሕማን በዓርሽ ላይ ነው። በተጨማሪም በሌላም ሱራ እንደዚህ ይላል ፊ ሱረት አልሙልክ
أأمنتم من في السماء أن يخسف بكم الأرض فإذا هي تمور؟
በሰማይ ላይ ያለውን ተማምናችኋል እንዴ ምድር በምትንቀሳቀስበት ጊዜ ምድር እንዳትውጣችሁ። እንግዲህ እዚህ ጋር ዋና የተፈለገው መረጃ በሰማይ ላይ ያለው ሲል ያው አላህን Subhanahu Wa Ta'ala ማለት ነው። ይሄ አያና ያለፈውም አላህ ከዓርሽ በላይ መሆኑን ከሚያመለክቱት መካከል ነው። ከሐዲስም ልክ እንደምንመለከተው ካስፈለገ ከሐዲስም ሙዓዊያ በዘገቡት ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ያው አንድ ሰሐቢይ ባሪያውን በጥፊ ከመታ በኋላ ከቀጣት በኋላ ምን አደረገ? ነፃ ላውጣት ብሎ ፈልጎ ረሱል ዓለይሂ ሰላቱ ወሰላም ሲነግራቸው ነፃ እንደሚያወጣት ምን አሉ ረሱል ዓለይሂ ሰላቱ ወሰላም? አምጣት አሉትና ከዛ ጠይቋት አይነ አላህ ቃለት ፊ ሰማ፣ የአላህ የት ነው አሏት ረሱል ዓለይሂ ሰላቱ ወሰላም። ወደ ላይም እየጠቆመች ሰማይ ላይ ነው አለች። ثم قال من الرسول عليه الصلاة والسلام اعتقها فإنها مؤمنة، اعتقها فإنها مؤمنة፣ እሷ ሙእሚን ናትና ነፃ አውጣት በማለት ረሱል ዓለይሂ ሰላቱ ወሰላም አስቀምጠዋል። ይሄ አላህ Subhanahu Wa Ta'ala አርሽ በላይ መሆኑን ከሚያመለክተን የሐዲስ መረጃ ግልጽ መረጃ ነው። ይህን ስንል ግን አላህ Subhanahu Wa Ta'ala የምንናገረውን አይሰማም ወይም የምንተገብረውና የምንሰራውን ነገር አያውቅም ማለት አይደለም። ምክንያቱም አላህ Subhanahu Wa Ta'ala በእውቀቱ ከኛ ጋር ስለሆነ ማለት ነው። አላህም Subhanahu Wa Ta'ala የአላህን መገኛ ቦታ መገደብ ወይም አላህ Subhanahu Wa Ta'ala ሲፈተል ዑላ የላይነትን ወይም የመላቅ ባህሪያትን በምንለግስበት ጊዜ አላህ Subhanahu Wa Ta'ala ወይም ስናጸድቅ ይህ ማለት አላህ Subhanahu Wa Ta'ala ከኛ ያራቀ ነው ወይም ከኛ ጋር አይደለም ማለትን ፈጽሞ ሊያመለክት አይችልም። ምክንያቱም ይሄ ቅድም ባለፈው የተውሂድ አሳሳቢነትና አስፈላጊነት የሚለውን በምናወሳበት ጊዜ ይህ ርዕስ በጣም ወሳኝና አሳሳቢ መሆኑን ገልጸናል። እንግዲህ አላህ Subhanahu Wa Ta'ala ዓርሽ መሆኑ አብሮ መሆንነትን አይከለክልም። መሰለን አንድ ሰው ምን ይችላል? ምን ሊል ይችላል? ፀሐዩ ከኛ ጋር ነው ወይም ጨረቃው ከኛ ጋር ነው ይላል። ጨረቃው ከኛ ጋር ነው በሚልበት ጊዜ ምሽት ላይ አብሮ ከጨረቃ ጋር ነው ይሄድ ነው በሚባልበት ጊዜ ጨረቃው አብሮ አይደለም የሚጓዘው፣ እዛ ሰማይ ላይ ሆኖ እያለ አብሮ መሄዱ ይሄ ምንድነው የሚያሳየው? አላህ Subhanahu Wa Ta'ala ሰማይ ላይ ሆኖ አብሮ ነው ማለት እንችላለን ነው በእውቀት ማለት ነው። ይህን ከሚያመለክተው አንዱ ምንድነው? የአላህን ስብሓነሁ ወተዓላ የበላይነትን የሚናገረው አያ በዕልም ጀምሮ በዕልም ፈጽሞ ይጠቁመናል ነው። ሌላው 10ኛው ነጥብ ተውሂድን ከሚቃረኑ ነገሮች መካከል ከአላህ ውጪ ባሉ ነገሮች መማል ነው። ለምሳሌ በአማና ወይም በረሱል ዓለይሂ ሰላቱ ወሰላም መማል ወይም በእናት መማል፣ እነዚህ የመሳሰሉ ነገሮች አይቻልም። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ይህን በማስመልከት እንዲህ ስላሉ ነው። قال رسول الله صلى الله عليه وآله وسلم: ألا إن الله ينهاكم أن تحلفوا بآبائكم فمن كان حالفا فليحلف بالله أو ليصمت. ألا አዋጅ ስሙ፣ አላህ ስብሓነሁ ወተዓላ በእርግጥ በወላጆቻችሁ መማልን ይከለክላችኋል። መማል የፈለገ በአላህ ይማል አልያም ዝም ይበል ይላሉ። በሌላ ሐዲስ ላይም እንደዚሁ ምንድነው የሚሉት? ከአላህ ውጪ በሌላ አካል የማለ ሰው በእርግጥም አጋርቷል ወይም ክዷል በማለት ረሱል ዓለይሂ ሰላቱ ወሰላም ያስቀምጡታል። ሌላው ደግሞ ተውሂድን ከሚቃረኑና ታላላቅ ወንጀሎች በአብዛኛው ተስፋፍተውና ተንሰራፍተው ከምናያቸው ደግሞ ሰላትን መተው ነው። ሰላትን መተው በሚባልበት ጊዜ ከኢስላም የሚያስወጣ መሆኑን በተለይ ልንገነዘብ የሚገባው ነገር ነው። አብዛኛው ሙስሊሞች የዘናጉበት ጉዳይም ሆኖ እናስተውለዋለን። ከጃቢር በተዘገበው ሐዲስ ረሱል ዓለይሂ ሰላቱ ወሰላም እንዲህ በማለት ነው የሚያስቀምጡት ማለት ነው። ከኛና ከሙስሊሞች ከኛና ከካፊሮች መካከል ያለው መለያ ሰላት ነው። የተዋት በእርግጥም ይክዳል። በሙስሊሞች ዘንድ የሚታወቁት ጉዳይ አንድ ሰላትን የተወሰው ቢሞት ሙስሊሞች እንደሚከበሩት ክብር እንደማይሰጠው ነው የሚታወቀው ማለት ነው። ጀናዛው ምክንያቱም ጀናዛው አይታጠብም፣ አይከፈንም፣ በሙስሊሞች መቃብርም ፈጽሞ ሊቀበር አይችልም፣ ውርስም አይወረስም። አላህ ስብሓነሁ ወተዓላ እንዲምረው ተብሎ ምህረት አይደረግለትም፣ ረሒመሁላህ አይባልም ማለት ነው። ይህ እንግዲህ በዱንያ ሰላትን የተወሰው ቅጣቱ እንደዚህ አይነት እርምጃ ነው የሚሆነው። ታዲያ እነዚያ ታዲያ እድሜያችን እስኪገፋ ድረስ አንሰግድም ወይም እድሜያችን በሚሄድ ጊዜ እንሰግዳለን የሚሉ ሰዎች በምን አይነት ምክንያት እስከ መቼ ሊሰግዱ እንደማይችሉ ፈጽሞ ግልጽ አይደለም የሚሆነው። ታዲያ ይህን በማስመልከት አላህ ስብሓነሁ ወተዓላ የሚያስጠነቅቀው ነገር ስላለ ያንን እስቲ ምን እንደሚል አላህ ስብሓነሁ ወተዓላ ፊ ሱረት አልበቀራ እንመልከት።
واتقوا يوما ترجعون فيه إلى الله، واتقوا يوما ترجعون فيه إلى الله، ثم توفى كل نفس ما كسبت وهم لا يظلمون.
واتقوا يوما ترجعون فيه إلى الله፣ ወደ አላህ የምትመለሱበትን ቀን እጅግ በጣም አሳመራችሁ ፍሩ። እያንዳንዷም ነፍስያ የሰራችውን ስራ ሳትበደል ትመነዳለች። ታዲያ ለዛ ዕለት ምንድነው ያዘጋጀነው? ልናስተውልና ልናስተነትን ይገባል። አላህ አፉ ይበለን። 12ኛው ነጥብ የሚሆነው ምንድነው? من المخالفات التسرع في التكفير፣ ሰዎችን በማስከፈር ወይም ካፊር በማለት መቻኮል። አንድ ሙስሊምን በነጠላ ማስከፈር ለኢስላም አደገኛና ማንም ወደዚያ ሊፈጥን የማይገባው ጉዳይ መሆኑን እያንዳንዳችን ልናስተውለው የሚገባ ነገር ነው። እነዚህ መስፈርቶች የተሟሉ ከሆነ እንጂ ፈጽሞ ሊሆን አይችልም። እንግዲህ ሰዎች ምናልባት አንዳንድ ጊዜ አንዳንድ ሰዎች በጣም ይጋነኑና የተውሂድ ጥንቃቄ ያላቸው ወይም የተውሂድ ጥንካሬ ጠንካራ ጎን እነሱ ጋር ነው ያለው፣ እነዚህ የሚያስከፍሩ ሰዎች የሚል አመለካከት ያላቸው ሰዎች አሉ። እነዚህ ቢድዓ ላይ እንደሆኑ፣ አዲስ ፈጠራ ላይ እንደሆኑና መስመር የሳቱ እንደሆኑ እያንዳንዳችን ልንረዳና እያንዳንዳችን ልናቅ የሚገባው ታላቅና ወሳኝ ነገር ነው የሚሆነው እዚህ ቦታ ላይ ማለት ነው። እንግዲህ የሚያስፈልጉ መስፈርቶች ማስከፈር የሚቻልባቸው መስፈርቶች የሚከተሉት ናቸው። አንደኛ العلم ويقابله من الموانع الجهل፣ የሽርክን ተግባር ወይም የኩፍርን ተግባር የሚሰራ ሙስሊም ተግባሩ ሽርክ ወይም ኩፍር መሆኑን አለመረዳቱና የተረዳና ያወቀ መሆን አለበት ነው። የተረዳና ያወቀ ከሆነ አንደኛ ያኒ ማስከፈር እንችላለን። ይህን አያ ይህን ወይም ይህን መስፈርት በተመለከተ አላህ Subhanahu Wa Ta'ala በሱረቱ ኒሳ እንደዚህ ይላል።
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
መልእክተኛውን የሚቃረን እውነቱ ከተገለጸለት በኋላ፣ ትልቁ መረጃችን እውነቱን ከተገለጸለት በኋላ ማለት ነው። ከዛ በኋላ የሙስሊሙ ከሙስሊሞች መንገድ ውጭ ያለውን ቢከተል ወደ ዞረው እናዞረዋለን፣ ጀሀነምም እናቀምሰዋለን፣ ምንኛ መመለሻውም የከፋ ነው ይላል። እንግዲህ እዚህ ቦታ ላይ ያስቀመጠው መስፈርት ምንድነው? አለማወቁን ነው። ካወቀ ነው የተባለው። እንግዲህ ያወቀ ከሆነ ነዓም ካፊር ይሆናል፣ ካላወቀ ግን አይሆንም ነው። ከዚህ አንቀጽ የምንረዳው ነገር ቢኖር ምንድነው? ጉዳዩ ያልተብራራለት ከሆነ እርሱ ላይ ዛቻ እንደማይመለከተው በግልጽ እንረዳለን ነው። ሁለተኛው መስፈርት قصد القول أو الفعل الكفري ويقابله من الموانع الخطأ፣ የኩፍርን ወይም ንግግር አልያም ተግባር ያስገኘው ተሳስቶ ወይም ምላሱን አዳልጦት ከሆነ ሳይሆን አውቆና አስቦበት መሆን አለበት። አውቆና አስቦበት ከሆነ ይህም በሚሰራበት ጊዜ እያወቀ ከሆነ አስቦበት ከሆነ ከባድ ቅጣትን ይቀጣል ነው። ይህም ከሚያመለክተው ወይም ኩፍር ካፊር ነው ለማለት ያስችለናል። ይህም ከሚያመለክተው አንዱ ويدل له قول الله سبحانه وتعالى في سورة البقرة ربنا لا تؤاخذنا إن نسينا أو أخطأنا፣ ጌታችን ሆይ ከረሳን ወይም ከተሳሳትን እንዳትይዘን። ይህ እንግዲህ የሚያመለክተው እንዳትይዘን ከሆነ አውቆ ተሳስቶና ሳይረሳ አስታውሶ ከሆነ ካፊር እንደሚሆን ያስረዳናል ማለት ነው። ጂም ሶስተኛ ከመስፈርቶቹ الاختيار ويقابله من الموانع الإكراه በምርጫ ማለቱ ነው። በተቃራኒ ምንድነው የሚሆነው? ተገደው ከሆነ ችግር የለውም። ግን በምርጫው ፈልጎና አስቦበት ከሆነ ኩፍር ይሆናል ነው፣ ካፊር መሆን ይችላል። ይህ መስፈርት ካሟላ። ይህን መስፈርት በተመለከተ አላህ Subhanahu Wa Ta'ala في ሱረት النحل እንዲህ ይላል።
من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان ولكن من شرح بالكفر صدرا فعليهم غضب من الله ولهم عذاب عظيم.
من كفر بالله من بعد إيمانه ካመነ በኋላ በአላህ Subhanahu Wa Ta'ala ላይ የካደ ኢላ ያ ሲቀር ይላል አላህ ልቡ በኢስላም ረክቶና ተረጋግቶ እያለ በምላሱ ብቻ የከፈረና በግድ እንዲከፍር የተደረገ ሲቀር ሌሎቹ ግን የአላህ ቁጣ አለባቸው አሳማሚም ቅጣት አለባቸው ይላል። ይህ እንግዲህ የሚያመለክተው ምንድነው? በምርጫ ወዶ ያደረገ ከሆነ እንደሚከፍር፣ ነገር ግን ተገዶ ከሆነ እንደማይከፍር ነው የሚያመለክተን። ሌላው التأويل غير السائغ ويقابله من الموانع التأويل السائغ የተፈቀደ የሆነ ተፍሲር ሌላ ትርጉም አተረጓጎምም ሊሆን የሚችል አተረጓጎም ትርጉሙ መሳሳት። በሰሐባዎች ዘመን ተመሳሳይ ድርጊት ተከስቷል። ለዚህ መረጃ የሚሆነን የሰሐባዎች ክስተት ነው የሚሆነው። ሰሐባዎች በሱረቱል ማኢዳ 93 ላይ የተገለጸውን አያ
ليس على الذين آمنوا وعملوا الصالحات جناح فيما طعموا إذا ما اتقوا وآمنوا وعملوا الصالحات ثم اتقوا وآمنوا ثم اتقوا وأحسنوا والله يحب المحسنين.
በነዛ ባመኑ ሰዎች ላይ ወንጀል የለባቸውም እነሱ የፈለጉትን ነገር ቢጠቀሙ አላህን ከፈሩና ካመኑ አሁንም ከፈሩ ካመኑ ከፈሩም በኋላ በጎን ከሰሩ አላህ በጎዎችን ይሰራል፣ በጎ ሰሪዎችን ይወዳል። ይህ አንቀጽ እንግዲህ የወረደው እነዛ ከዛ በፊት ኸምር ሐራም ከመሆኑ በፊት ሙእሚን የነበሩ ኸምር የኸምር ተሕሪም አያ በሚወርድበት ጊዜ ግራ ገብቷቸው ምን ይወጣቸው ይሆን ምን ይሁን ይሆን የሚለውን ነገር ሲያስጨንቃቸው አላህ Subhanahu Wa Ta'ala ካመኑና ኢማናቸውን ካሳመሩ እነዛ ሐራም ከመሆኑ በፊት የሞቱ ሰዎች ምንም ችግር ሊፈጠርባቸው እንደማይችል አያ ቁርአን አውርዶ ነበር። እንግዲህ ይህን ግን የተሳሳቱ ግንዛቤ ላይ የተሳሳቱ ወይም በመስሏቸው የሰሩ ሰሐባዎች ነበሩ። አንድ ሰው ኢማንና ተቅዋ ካለው ኸምርን ቢጠጣ ምንም ችግር የለውም የሚል ግምት ኑሯቸው፣ ነገር ግን ለዚህ አያ የሰጡት ትርጉሞች በጣም የተሳሳተ ሆኖ በመገኘቱ ወይም ደግሞ አላህ Subhanahu Wa Ta'ala ከሚፈልገው ተቃራኒ ሆኖ ነበርና እንደዚህ ያደርጉ ነበር፣ ይጠቀሙ ነበር ነው። ከዛ ያው በሚጠየቁበት ጊዜ ሰሐባዎች ሪድዋኑላሂ ዐለይሂም ጀሚዓ ፈጽሞ እነሱን ሊያስከፍሯቸው አልቻሉም። እንደማይከፍሩም ገልጸዋል። ምክንያቱም ለምንድነው የሚቻል የሆነ ወይም የሚፈቀድ የሆነ አፈሳሰርን በመፈሰራቸው ማለት ነው። እነዚህ ቅድመ መስፈርቶች በመስፈርትነት በምናስቀምጥባቸው ጊዜ የምንረዳው ምንድነው? አንድ ሰው ካፊር ለማለት ወይም ለማስከፈር የአላህ Subhanahu Wa Ta'ala ሐቅ መሆኑን ነው የሚጠቁመን። እነዚህ ሁሉ በአጠቃላይ ማለት ነው። ኢዘን አንድ ካፊር አንድ ሙስሊምን ካፊር ማለት አደገኛ መሆኑን ያስረዳናል። ስለዚህም ረሱል ዓለይሂ ሰላቱ ወሰላም ይህን እውነት ሲጠቁሙ ምንድን ነው ያሉት? ኢዛ ቃለ ረጁሉ ሊአኺህ አልሙስሊም ያ ካፊር ፈቀድ ባአ ቢሂ አሐድሁማ። ቡኻሪና ሙስሊም እንደዘገቡት አንድ ሰው ለአንድ ሙስሊም ወንድሙ ካፊር ካለ ከሁለት አንዳቸው ካፊር ይሆናሉ ነው። ያኛው ካልሆነ መልሶ ባዩ ይሆናል። ይህም ማለት ደግሞ ዝም ብሎ ካፊር ያለን ሰው ተነስተን ካፊር እንበለው ማለት አይደለም። ይህም አይገባም። እዚህ ጋር እንግዲህ ልናስቀምጠው የሚገባ ማሳሰቢያ አለ። ሙስሊም ወንድሞችና እህቶች ሆይ፣ እዚህ ጋር መረዳት ያለብን ምንድነው? የአንድ ተግባር ኩፍር ወይም ሽርክ መሆን ሰሪውን ካፊር ወይም ሙሽሪክ ለማለት እንደማያነሳሳ ወይም እንደማያስገድድ ማወቅ መቻል አለብን። ስለዚህ ባንቸኩል ለኛ የተሻለና ምርጥ ነው። ሌላው 13ኛው ነጥብ ከዓቂዳን ከሚቃረኑ መካከል የላኢላሃ ኢለላህ የምትለውን ቃል ተፍሲር ተገቢና ተስማሚ ባልሆነ ትርጓሜ መተርጎም ይህ ሌላ ስህተትና ችግር ይፈጥራል ነው። ለምሳሌ ከተሳሳቱ ትርጉሞች መካከል አንዳንድ ሰዎች ተውሂድ ያኒ ላኢላሃ ኢለላህ ማለት የተውሂድ ሩቡቢያ ብቻ ማዕና ነው የሚሰጡት። ምን ብለው ነው የሚፈስሩት? አይ ከአላህ በስተቀር ሌላ ፈጣሪ የለም፣ ሌላ ራዚቅ የለም ማለት ነው የሚል ትርጓሜ የሚሰጡ አሉ። መፍጠር እሱ እንጂ ማንም አይችልም ማለት ነው የሚል ትርጓሜ አለ። አንድ የተሳሳተ ነው። ሁለተኛው ደግሞ ማዕናው ይላል የላኢላሃ ኢለላህ ማዕና ኢኽራጁ اليقين الفاسد عن ذات الأشياء وإدخال اليقين الصادق على ذات الله። ከንቱ የሆነ አስተሳሰብን እርግጠኝነትን ከሌላ ፍጡራን አውጥቶ ሲያበቃ እውነተኛን የቂን የአላህን የቂን በአላህ ላይ ያለውን የቂን ማስገባት ነው። ይህ ማለት وهذا التفسير باطل لم يعرفه السلف፣ የዚህ አይነት ተፍሲር ማንም አያውቁ ሰለፎች አያውቁትም። ይሄ ባጢል ነው። وليس المراد بأنه أن يتيقن بالله عز وجل وتخرج اليقين من غيره، لأن هذا لا يمكن، فإن اليقين ثابت في غير الله لا። እንግዲህ የቂን በሚባልበት ጊዜ ሁሉም ያስፈልጋል በመሰረቱ። ነገር ግን በሌሎች ነገሮች ላይ ምንም ነገር የቂን የለንም ማለት ይህ ትክክል አይደለም። እንግዲህ በአላህ Subhanahu Wa Ta'ala ብቻ ነው ማለት አይደለም። ምክንያቱም አላህ በቁርአን ላይ በሌሎች ነገሮች ላይ የቂን የሚባል ነገር እንዳለ አስቀምጧል። ከቀውሊሂ ተዓላ ለተረውነ الجحيم ثم لترونها عين اليقين፣ ጀሒምን ታያላችሁ እርግጠኛም ደግሞ ታዩታላችሁ በማለት አላህ Subhanahu Wa Ta'ala እንደነዚህ አይነት ነገሮችን የቂን ብሎ ገልጿቸዋል። وتيقن الأشياء الواقعة الحسية المعلومة لا ينافي التوحيد፣ የታወቁና የተረጋገጡ እውነተኛ የሆኑ ነገሮችን የሚከሰቱ ነገሮችን ልክ ነው ተከስቷል ብሎ ማረጋገጥ ለምሳሌ የቂን ማለት እርግጠኛ መሆን ይህ ተውሂድን የሚቃረን አይደለም። ሌሎቹ ደግሞ የሚፈስሩት ምንድነው? ላ ማዕቡደ ኢላላህ ነው የሚሉት። ላ ማዕቡደ ኢላላህ ከአላህ በስተቀር እውነት ያኒ ከአላህ በስተቀር የሚመለክ የለም ነው፣ እውነተኛ ሳይሆን የሚመለክ የለም ነው የሚሉት። ይህ ትክክል አይደለም ነው። ለምንድነው ብናይ ይህ አባባል ከአላህ ውጭ የሚመለክ የለም ካለን የሚመለኩ ስንትና ስንት ሰዎች አሉ፣ ስንትና ስንት አካሎች አሉ፣ ስፍር ቁጥር የሌላቸው። ታዲያ ትክክለኛው ተፍሲር ምንድነው? ሰለፎችም ያሉበት እውነተኛው ትክክለኛው ላ ማዕቡደ ቢሐቅን ኢላላህ፣ በእውነት ከአላህ Subhanahu Wa Ta'ala በስተቀር የሚመለክ ጌታ የለም። ትልቁ ነጥብ የቱ ጋር ነው? በእውነት የሚለው ነጥብ ላይ ነው ማለት ነው። እንግዲህ ይሄ እዚህ ላይ ያው ትኩረት ልናደርግ ይገባናል። ሌላው 14ኛው ነጥብ የቢድዓ መስፋፋት ነው። ቢድዓ ብሎ ማለት እንግዲህ ዑለማዎች ቢድዓን ለመግለጽ ብዙ ብዙ አባባሎች ብለዋል። እንግዲህ አጠር ለማድረግ ያህል ለዚህ አንድ ወይም ሁለቱን ለመጥቀስ እንሞክራለን። ኢማም ሻጢቢ በኪታባቸው አልኢዕቲሳም በሚባለው ኪታባቸው የገለጹትን ለማዳመጥ እንሞክር። ምንድነው ያሉት? البدعة هي طريقة في الدين مخترعة تضاهى بها الطريقة الشرعية يقصد بها المبالغة في تعبد الله تعالى። ቢድዓ ሲባል በዲን ላይ ያለ በዲን ላይ የተፈጠረ ነገር ነው ይላል። طريقة في الدين በዲን ላይ ያለ አንዳች መንገድ ናት የተፈጠረች ሲሆን፣ እንግዲህ በዱንያ ከሆነ ቢድዓ እዚህ ውስጥ እንደማይገባ ነው። ተውሂድን ተቃረን አንልም። በዱንያ ላይ የተፈጠረ ማንኛውም ቢድዓ ነገር ካለ ቢድዓ ያኒ እኛ በሸሪዓ ውስጥ አስገብተን ቢድዓነቱን ሐሰና ወይም የመሳሰሉትን እያለን መረጃ ማቅረብ አንችልም ነው። تضاهى بها الطريقة الشرعية ማለት የሸሪዓዊ መንገድን ለመፎካከር ተፈልጎና ታስቦ የሚመጡ ነገሮች ናቸው ማለት ነው። يقصد بها المبالغة ማጋነን ተፈልጎ ነው አላህን በማምለክና አላህን በመገዛት። ሌላም ታሪፍ አለ ሌሎች ሼኾች ያስቀመጡት። እሱም ቢድዓ ማለት ረሱል ዓለይሂ ሰላቱ ወሰላምና ሰሓባዎች ያልነበሩበት እምነት፣ አመለካከት፣ አምልኮት፣ በአጠቃላይ ማንኛውም ንግግርና እንቅስቃሴ ዲን ላይ ካለ እነሱ ከሌሉበት በአጠቃላይ ቢድዓ ሆኖ ይቀመጣል። እንግዲህ የቢድዓን ነገር አደራ አደራ አደራ። ሌላው 15ኛው ነጥብ ምንድነው? ሰሓበት الكرام رضوان الله عليهم جميعا የረሱልን ሰሓቦች መሳደብ። እንግዲህ ሰሓቢይ ሲባል ቀላል አይደለም። የእነሱ ትውልድ ከማንም ትውልድ የበለጠ የላቀና ቦታ ያላቸው መሆኑን አላህ Subhanahu Wa Ta'ala ገልጾላቸዋል።
እንግዲህ አላህ ስብሓነሁ ወተዓላ አወድሷቸዋል። እንዴት አወደሳቸው? እንዴት ገለጻቸው? በምንመለከትበት ጊዜ في ሱረት ተውባ አላህ ስብሓነሁ ወተዓላ እንደዚህ ሲል እናገኛለን።
والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه وأعد لهم جنات تجري تحتها الأنهار خالدين فيها أبدا، ذلك الفوز العظيم.
ወሳቢቁን አልአወሉን እነዛ ቀደምት የነበሩ የመጀመሪያዎቹ ቀዳሚዎቹ ሙሃጅርና ስደተኞችና አንሳሮች እነሱንም የተቀበሏቸው የመዲና ሰዎች እነሱንም በጥሩ መልክ የተከተሏቸው ረዲየላሁ ዐንሁም ወረዱ ዐንሁ አላህ ስብሓነሁ ወተዓላ ስራቸውን ወዶላቸዋል፣ እነሱም ወደውለታል። ማለት አላህን ስብሓነሁ ወተዓላ ሽልማቱና ስጦታውን ወደውለታል። ወአዐደ ለሁም ታዲያ ለእነሱም አላህ አዘጋጅቶላቸዋል ጀናቲን ተጅሪ ተሕተሃ አልአንሃር ከስሮቿ ወንዞች የሚፈሱ የሆኑ ጀነቶችን አዘጋጅቶላቸዋል። እዛም ውስጥ ዘውታሪዎች ይሆናሉ ይላል አላህ። ይህም ታላቅና የላቀው እድል ነው ይላል አላህ ስብሓነሁ ወተዓላ። እንግዲህ ይህ የነዚህ የሙሃጅሮችን የአንሳሮችን በአጠቃላይ የሰሓባዎችን ክብርና ታላቅነት ነው የሚያሳየን። ረሱልም ሰለላሁ ዐለይሂ ወሰለም በበኩላቸው ይህን ሲያስቀምጡና የሰሓባዎችን ደረጃ ሲገልጹ እንዲህ በማለት ይጠቅሳሉ። لا تسبوا أصحابي فوالذي نفسي بيده لو أن أحدكم أنفق مثل أحد ذهبا ما بلغ مد أحدهم أو نصيفه رواه الشيخان። ቡኻሪና ሙስሊም በዘገቡት ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ምንድነው ያሉት? ሰሓባዎቼን አትስደቡ፣ ሰሓባዎቼን የኔን ጓደኞች አትስደቡ። በአላህ እምላለሁኝ፣ ነፍሴ በእጁ በሆነው ጌታ በታላቁ በአላህ እምላለሁ፣ ከእናንተ መሃል እኮ አንዳችሁም ቢሆን የኡሁድን ተራራ የሚያክል ወርቅ እንኳን ቢለግስ፣ ስጦታ ቢሰጥ፣ ሰደቃ ቢሰጥ ማ በለጋ ፈጽሞ ሊደርስ አይችልም፣ የእነሱ እፍኝ ወይም ግማሽ እፍኛቸውን እንኳን መድረስ አይችልም ይላሉ ረሱል ዓለይሂ ሰላቱ ወሰላም። እንግዲህ ይህን በምንረዳበትና ይህን ሁሉ ስንመለከት በተጨማሪም ደግሞ አንድ ማንኛውም ሰው ማለት ነው የሰሓባዎችን ታሪክ እንደዚህም ሁኔታ ያጠና ሰው በእርግጥም እነርሱ ማለት ምን ያህል የተከበሩ ምን ያህል ታላቅ መሆናቸውን ይረዳል። ከምን አንጻር ከተባለን ልባቸው በጣም ንጹህ የሆኑ እንደዚሁም ደግሞ በእውቀትም በጣም የጠለቁና የመጠቁ ከመሆናቸው የተነሳ እንደዚሁም እነሱ ይህን ሊሆኑበት የቻሉበት ታላቅ ምክንያት ምንድነው? ዋህይ በሚወርድበት የነበሩና እንደዚሁም ረሱል ዓለይሂ ሰላቱ ወሰላም የዋህይ ባልተቤት የሆኑት ባሉበት ቦታ ላይ ሲወርድ ይመለከታሉ፣ ይረዳሉ፣ ካጠገባቸውም ፈጽሞ አይለዩም ነበርና ስለዚህ በደንብ የመረዳት ችሎታ አላቸው ነው። ስለዚህም ነው ዑለማዎች የሰሓባ ንግግር ከቁርአንና ከሐዲስ ፈጽሞ እስካልተጋጨ ድረስ ለሸሪዓው መረጃ እንደሚሆን በግልጽ የጠቀሱበት አጋጣሚ በጣም ብዙ ነው ማለት ነው። እንግዲህ የሰሓባዎችን ደረጃ ልንጠብቅ ይገባል። አንዳንዶች የሚሰድቧቸው፣ የሚረግሟቸው፣ የሚያስከፍሯቸው አሉ። እነዚህ እንግዲህ በውስጣቸው በሽታ ያለባቸውና ችግር ያለባቸው ነው። ረሱል ዓለይሂ ሰላቱ ወሰላም ሰሓባዎች እንዳትሰድቡ ነው። ማንም ሊሰደብ አይገባም። ማን ከማን በልጦ ማን ተሰድቦ ማን ሊመረቅ ነው? በሰሓባዎች መካከል እንደሚባል ነገር የለም። በአጠቃላይ ሁሉንም ልናከብራቸው ቦታ ዝናቸውን ልንጠብቅላቸው ይገባል እንጂ መስደብ ፈጽሞ አይቻልም። ተውሂድን ያጠፋል። ተውሂድን የሚጻረሩ ነገሮች እንግዲህ ከብዙ በጥቂቱ ነው ለመጥቀስ የሞከርነው ያወሳነው። የዚህን ያህል ከጠቀስን ሳይበቃን አይቀርም፣ ይበቃል።